ለዚህ ነው የጠራኸኝ? ቆይ ልቀቀኝ፣ አትንካኝ።
ለዚሁ ነው። በቃ ተረጋጊ። አሁን ቤዛ፣ አሁን ተረጋጊና ሁለታችሁን እኔ ለማስታረቅ ነው። ሰውና ሰው ማስታረቅ ደግሞ ሀጅር አለው። የተጣላ ባልና ሚስት ሁለታችሁ ልትጋቡ የነበራችሁ።
አሁን እኔ የምጠረጥረው ነገር ምንድን ነው? እኚሁ ተነጋግረውበት ማለት ነው። በቃ እኔ አንተን እንደማልፈልግህ ሆኜ ሰይድ እንዲያምነኝ ሰይድን አሳምኜ የኔ አደርገዋለሁ ተባብለው ቢሆንስ? ግምቴ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። በያላችሁበት ሰላማችሁ ብዝት ብዝትዝት ይበልልኝ። ውድና የተከበራችሁ ቤተሰቦቼ እጅግ በጣም የገረመኝ ቪዲዮ አለ። በጣም የገረመኝ ነገር ማለት ነው። አሁንም ባጭሩ ቁጭ አደርግላችኋለሁ። የገረመኝ ቪዲዮ ምንድን ነው ካላችሁ እስከ መጨረሻው ድረስ ተከታተሉ። ሱመያ ላይ እየታሰበ ያለው ነገር እሺ፣ እሱን እንደሆነ ሰይድ ላይ እየታሰበ ያለው ነገር እንዴት ንቅት አይለም ሰው? ቆይ ምንድነው? ቆይ ነገሩ ምንድን እንዴ? የሌላ ሰው መተት ይሰራል እንዴ? ሌላ ሰው ላይ ሌላ ሰው ያስመተተ። ለነገሩ አንዳንድ ጊዜ የኔ ጮኛ የተናገረችው ነገር አለ። ካለችው አባባል ልንገራችሁ ምን እንዳለች ታውቃል? ሰው እኮ እድል ካለው በሱ እድል ላይ ይጠቀሙበታል፣ በእድሉ ያሰራሉ፣ በእድሉ ሊጠቀሙበት ያንን ሰው በየትኛውም አቅጣጫ ሊያገኙት ይጥሩና ያገኙታል። ካገኙት በኋላ በሱ እድል ይኖሩበታል፣ በመተት በምናምን ማለት ነው። በሱ እድል ማንም ሰው በሰው እድል መኖር አይችልም፣ በተፈጠረበት ፈጣሪ በፈጠረን ማለት ነው። ግን በሌላ በኃይል በሰይጣናዊ መንፈስ በሰው እድል መኖር እንደሚቻል አሳውቃኛለች። ስታስተምረኝ የነበረውን ነገር ነው እኔም ማወቅ ያለው እና ምን አይተነው ምንድነው ካላችሁ እስቲ መጀመሪያ ቪዲዮውን እንመልከተውና በደንብ አብራራላችኋለሁ።
በጣም አመሰግናለሁ።
ችግር የለውም።
ደግሞ ላደረገው ያው እሷ ተጽዕኖ እያሳደረችብህ እንደሆነ ገብቶኛል።
እና ውድ ቤተሰቦች ሰምታችኋል። አቡኪ ይባላሉ ብሏችኋል። ስሙን ነግሯችኋል። ከአዲስ አበባ እዚህ አዳማ ድረስ የመጣው ከሆነ ሰው ጋር ተጣልቶ ነበር። ላስታርቃቸው ነው ማለት ነው። እሱም ስሟንም ጠርቶላችኋል። ከቤዛ ለማግኘት ነው የመጣው ላገናኛቸው። ቤዛ እንግዲህ እያስቸገረች ነበረ። ከኔ ጋራ ካልኖርን በቃ ሌሎቹን ትተሃል፣ ሁለቱን ሚስቶችን ትተሃቸዋል። ስለዚህ እኔና አንተ አብረን እንኖራለን ስትል ነበር እና ይኸውላ ከልቧ እንዳልሆነና የእውነት እንዳልሆነ ነው እኔም የተረዳሁት። አውቃ ነው እሱን ለማናደድ ነው። እሱ ድሮ የሆነ ግንኙነት ነገር አላቸው መሰለኝ፣ ከራሱ እንሰማለን። ሙሉ በሙሉ እርግጠኛ ባልሆንም ስለ ሁለቱም ማውቀው ነገር ባይኖርም አሁን እሱ እንደነገረኝ ከሆነ የሆነ ነገር በመሀላቸው አለ። ወይ ይፈላለጋሉ፣ ወይ አብሮ ነበሩ፣ ወይ ሊፈላለጉ ነው። ብቻ አላውቅም።
ራሱ ማለት ነው። እኔ አሁን የማወራው ወሬ ማለት ነው ግልጽ ነው ማለት ይሄ የዋ ወንድሜ እኮ በጣም ነው የሚገርመኝ እኮ በላዩ ላይ ብዙ ሴራዎች ሲደረጉ ምንም እኮ ሊነቃ አልቻለም። እኔ የምናገረው እውነት እውነቷ ሀቃቋ ነው ቁጭ ቁጭ የማደርገው። ለምሳሌ አላቀም ብሏል። ይሄ ልጅ አያውቀውም፣ አይተዋወቁም፣ ትውውቅ የላቸውም። ሰይድ ግን ነጥቧን ሳስቀምጥላችሁ በደንብ ስሙኝ። ሰኢድ እሱ ላይ የተላከበት ነገር እንዳለ አለማሰቡ በመጀመሪያ ደረጃ፣ እሱ ጋር ምን እንዳለ አለማወቁ ሁለተኛ ደረጃ፣ ሶስተኛ ደረጃ ደግሞ ሰው አዳምጡ ቪዲዮ እንዴ።
መቅናት ሳይሆን ከኔ ጋር ያላትን ነገር በደንብ እሷና እኔ ብዙ ነገር አሳልፈናል። እንዴ እኔን ለማስቀናት የምታደርገው ነገር ነው እንጂ ብዙ ነገር አሳልፈናል።
የእውነቷን አይደለም ማለት ነው።
ከእውነቷ አይደለም። እኔን ሳይ ብዙ ነገር ያው እኔ ጋር ስሜት ስለሚፈጥር ያን ነገር ለማለት ነው እንጂ እሷና እኔ ለእሷ በጣም ብዙ ዋጋ ከፍያለሁ፣ እሷም ለእኔ ብዙ ዋጋ ከፍላለች።
Okay።
እና እንደዚህ በአጭር ነገር እኔን እልህ ለማስገባት እያለች የማይረባ እልህ ውስጥ እንዳትገባ በሚል ነው።
የማይረባ ነገር ውስጥ የማይሆን ነገር ውስጥ እንዳትገባ፣
የማይሆን ነገር ውስጥ ማለት ነው። እና ያው አሁን አግኝቼ ሁሉንም ነገር እንዳዋራት ነው የምፈልገው።
Okay።
እርግጠኝነት ስታወራኝ ይሄ የምታወራው ሁላ ውሸት እንደሆነ ነው የምነግርህ።
እሷ እኔን አግባኝ ምናምን የምትለው ወደድኩ ሞትኩ የምትለኝ ልትዋሽ አንተ ለማናደድ ነው እንጂ ከኔ ምንም ፍላጎት የላትም ማለት ነው።
እኔ ለማናደድ ነው። እንደዛ ነው። በጣም ነው የምትወደኝ አውቃለሁ፣ እንደምታፈቅረኝ ሁላ ብዙ ነገር አሳልፈናል። ብዙ ነገር አብረን ብዙ ነገር ከእሷ ጋራ ማለት ነው።
ከእሷ ጋራ ማለት ነው። እሺ። እና ተለያይታችሁ ነው ወይስ አብራችሁ እያላችሁ ነው ተደብቃ እየመጣች እንደዚህ የምትሰራው?
አብረን አይደለንም። በሆነ case ትንሽ ተባብለናል፣ ተጣልተናል።
ተለያይታችኋል፣ ተጣልታችኋል።
ሲጀመር እንዴት ሊመጣ ቻለ ይሄ አቡኪ? ሁለቱ እኔ እንደኔ ሀሳብ ሰይድ ራሱ ሰልሎ ነው የሚመስለኝ። ምናልባት ከሰይድ ጀርባ ያለውን ጉዳይ አላውቅም፣ ግን አቡኪ የሚባለው እሱን ሲያናግረው የመጣበት ጉዳይ ወይም ደግሞ ለምን እንደሆነ የመጣበት ጉዳይ የራሳቸው target ኖሮ ቢሆንስማ ቤዛና አቡኪ ይህንን እንዴት ማሰብ ያቅታል? እንደኔ ሀሳብ እኔ የምጠረጠረውን ነገር ነው የምነግራችሁ። ማለት ይሄን ጉዳይ target አድርገው ሰይድን target አድርገው ለመላ ጉዳይ እኔ በቬሎ ራሴ ደግሼ አንተን ማግባት ደግሞ ድንግጥም አላለችም እኮ፣ አይኗን በጨው አጥባ ምንም መደንገጥ የለም መፍዘዝ የለም። አልፈልግም፣ እኔ እሱን ነው የምፈልገው። እንደዚህ ፊት ለፊት የሚባል ነገር አለ እንዴ? ደግሞ ጸጥ አላት። እንደው የሚያፈቅር ሰው ፍቅር ያለበት ሰው እንደዚህ ስትለው ጆሮ ግንዷን ብሎ አይዘራትም እንዴ? ኮማ ውስጥ አያስገባትም እንዴ? ሆስፒታል ገብታ ለጥየቃ ነበር ሰው እሷ ጋር የሚሄደው። የሆነ ነገር ጠርጥሬ ያለው እኔ ሁለቱ ጋር የሆነ ነገር ይኖራል ብዬ ነው የጠረጠርኩት። ምክንያቱም የሆነ ነገር ባይኖር አልፈልግህም፣ ተጣልተናል፣ እኔና እሱ ተጣልተናል፣ ስለተጣላን አንተ ጋር መጣው፣ አንተን ነው የምወድህ፣ አንተን ነው ደከመኝ ወይኔ በላቸው። እኔ እኮ የዋህ ወንድም ነው ያለኝ። የምናደደውም ለዚህ ነው። አሁን እቺን ስናገር ደግሞ ሌላ ነገር ነው፣ ቅናት ነው የምባለው። ይሄ ቅናት አይደለም፣ ቀንቼ አይደለም፣ እውነታውን ነው ማስቀምጠው። ሁለቱ አሻጥር ቢኖራቸውስ ተነጋግረው ገንዘቡን ሊበሉት ገንዘቡን ሊበዘብዙ በዛ ሱመያ ንግስት ሱመያ ጀግና ነች፣ በቃራ ጥፊ ብላ ነው ያባረረቻት አጠገቧ እንዳደርስ ማለት ነው። ስለዚህ እሱ ደግሞ በየዋህነት ሊያስታርቃቸው ሁለቱም የሚያውቁት ነገር ቢሆንስ ይሄንን ነገር እያደረጉ ያሉት ቪዲዮን ተመልከቱት።
አውራታለሁ። አንተ በቃ ተደበቅና እንትን እላለሁ ማለት ነው። እኔ አናግራታለሁ። ከዛ በኋላ እጠራለሁ፣ ምልክት ሳደርግልህ በቃ ትላለህ፣ ትመጣለህ ማለት ነው። ከዛ በኋላ ሁለታችሁን ለማስታረቅ ሞክራለሁ። እሺ ካለች ታረቀች ነው። ካልታረቀች ግን ምን ልታደርገው? እምቢ ብትል እኮ ነው የምታደርገው?
አይ ነገሮችን ቀስ ብዬ ባለ በሂደት ለማስረዳት እሞክራለሁ።
ገና የጣላችሁበትን case እኔ አላውቅም። ከባድ ነገር ከሆነ ምናልባት ቀለል ያለ ነገር ከሆነ መተክ ይቅርታ ልጠይቃት መሆኑን ካወቀች በኋላ
አለመግባባት ነው እንጂ ያን ያክል ከባድ case ሆኖ ሳይሆን አንዳንዴ ያለመግባባት እልህ ውስጥ የምትገባበት አይነት ነገር የለም። እንደዛ አይነት ነገር ስለተፈጠረ ነው እንጂ ያን ያክል ክፋት አድርጌባት ምንም አይደለም። ያው እሱን ስታወራ እዛው ታያለህ፣ ምን ሰማ ይሆናል።
አሁን እኔ የምጠረጥረው ነገር ምንድነው? እኚሁ ተነጋግረውበት ማለት ነው። በቃ እኔ አንተን እንደማልፈልግህ ሆኜ ሰይድ እንዲያምነኝ ሰይድን አሳምኜ የኔ አደርገዋለሁ ተባብሎ ቢሆንስ? ግምቴ ነው። ተሳስቼ ከሆነ እናንተ ተናገሩ፣ በ comment ንገሩኝ። ተነጋግረውበት በቃ የራሳቸውን አሻጥር አዘጋጅተው ሱመያንም ወደዛ ignore አድርገው የራሳቸውን መንገድ እንደዚህ እችን ክፍተት አግኝቶ የነበረውን ነገር አውቀው በክፍተት ውስጥ ለመግባት ስንት ነገር አይተናል። እንደዚህ መጥተው ቢሆንስ አሁንስ የሚነጋገሩት? ተሳስቻለሁ ግን እንጃ፣ ጥርጣሬን ነው የምነግራችሁ። ጥርጣሬ ይሄ ነው። ምክንያቱም ተነጋግረው በቃ እንደዚህ እናደርጋለን፣ በቃ ያለውን ነገር እውነት ነገር ልጅ አላት ምናምን ብለነው እንደዚህ ተባብለን በቃ አንቺ እንደምትወጂው ትነግሪዋለሽ፣ ከዛ በኋላ ያገባሻል፣ ትዳር ይዛችሁ አብራችሁ ትሆናል ብሎ ቢሆንስ ነው ምናልባት እንደኔ ሀሳብ ነው ነዋ እያልኩ አይደለም። ተነጋግረው ተመካክረው ከሆነ ያው እንግዲህ ዘይዴዎች መበላተ ነው። እኔ ምንም አልልም። ሌላ እንግዲህ ያንን ሀሳብ እንደዛ አይነት ነገር ይኖራል ብዬ ነው ምክሬን ነው የምመክርህ። ነቀት በል ቢሆንስ ተነጋግረው። ምክንያቱም ያው ቪዲዮን እያየሁት ነው።
ለዚህ ነው የጠራኸኝ? ቆይ ልቀቀኝ፣ አትንካኝ።
ለዚሁ ነው። በቃ ተረጋጊ። አሁን ቤዛ፣ አሁን ተረጋጊና ሁለታችሁን እኔ ለማስታረቅ ነው። ሰውና ሰው ማስታረቅ ደግሞ ሀጅር አለው። የተጣላ ባልና ሚስት ሁለታችሁ ልትጋቡ የነበራችሁ ተጋብታችሁም ከሆነ እኔ አላውቅም። ብዙም ጉዳይ ውስጥም ሳልገባ
ልቀቀኝ አሁን። እሺ፣
አለቅሽም።
ቤዛ ተረጋጊና አውሩ።
ለዚህ ነው የጠራኸኝ ሰይድ?
አውሩ። ሁለታችሁ እንድታረቁ ፈልጌ ነው surprise ያደረኩሽ። ከአዲስ
እንዴት ነው የሚወዳት ወንድ በትዕግስት እንደዚህ ሊጠብቅ የሚችለው? ዘራፍ አካኪ ዘራፍ ወንዱ ብሎ እንደ እምቧይ አንስቶ ያፈርጣታል እንጂ እንደ ጢባ ጢቤ እንደ ኳስ ወደ ላይ ወደ ታች ያደርጋታል እንጂ የሆነ ተንኮል የለም ብላችሁ ነው የምታስቡት? ተንኮል ባይኖር ኖሮ እጇን ይዞ እንደዚህ እጇን እንደያዘ ሽማግሌ ቆሞ ወይኔ የዋህ ወንድሜ እኔ ምን ላድርገ፣ እንታረቅ፣ ሰላም እንፍጠር ስል እምቢ ብለኸኛል። እንግዲህ በቪዲዮ ወጥቼ ነው ይሄን ቪዲዮ ታየዋለህ ብዬ ነው የማስበው። ተንኮል ላይ ላይ ምን እንደሚሰራ ምንም መጣ እኔ እያወራሁ አልነበረም፣ ትቼ ነበር፣ ግን ሳያልቻልኩማ ይሄንን ነገር እንዴት አስችሎኝ ዝም ልበል? እንዴት አስችሎኝ እኔም ትዳሬን ልመሰርት ወደዚህ ደፋ ቀና እያልኩ ነው። ትዳሬን ሊይዝ ወደዚህ ወደዛ እያልኩ ነው ማየት አቁሜ ነበር። ሳየው ደግሞ አላስችላለኝ። ሱመያ ጋር ግን እንዳትደርሱ፣ ከደረሳችሁ ነው ያለ ወደኋላ አልልም በምንም ነገር ማለት ሰልዬ እውነት እውነቷን ሐቃቋን ነው የማወጣው ማለት ነው። አዎ የተናገርኩትን ነገር ይደርሷል። Like አድርጉ። ውድና የተከበራችሁ ቤተሰቦቼ ተንኮል ሊኖር ይችላል እያልኩ ነው። ሊኖር ይችላል ምናልባት ይሄ አሻጥር ነው የሚሆነው። የተረጋጋ መንፈስ፣ የተወጋ መንፈስ፣ የተዛዛ መንፈስ ይታየኛል። እንደዛ ይኖራል ብዬ ነው ማለት። የኔ ሽማግሌ አይዞ አይዞ ከማለት ውጭ ምን አመጣለሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ሰላም ሁኑልኝ።